የኮቪድ-19 መከላከያ ክትባት መስጠት ከተጀመረበት ከመጋቢት 4 2013 ዓመተ ምህረት ጀምሮ እስከ ዛሬ ቀን ድረስ 20,837,740 ክትባት ተከትቧል። ይህ እንግዲህ almost ወደ 21 ሚሊዮን የሚጠጉ ሰዎች ክትባቱን ተከትቧል ማለት ነው። ከ17 ሚሊዮን በላይ ሰዎች ሙሉ በሙሉ ክትባቱን ወስደዋል። Fully vaccinated የምንለው ማለት ነው። ከ192 ሺህ በላይ የሚሆኑ የማጠናከሪያ ክትባት ወይም ደግሞ booster dose የሚባለውን ተከትቧል። በጥቅሉም ደግሞ ስናይ 25 ሚሊዮን በላይ ክትባት ጥቅም ላይ እንዲውሉ አድርገናል በሀገራችን። ዋነኛው የተሳሳቱ ግንዛቤዎች በሀገራችን ከክትባት ኮቪድ-19 ክትባት ጋር ተያይዞ የተዛቡ አመለካከቶች፣ ትክክል ያልሆኑ መረጃዎች ሲሰራጩ ነበረ። ሁላችሁም ሲሰሩ እንደነበረው ሰባችንን የግንዛቤ ማስጨበጥ ስራ በስፋት ትኩረት ያደረግነው አንዱ እና ዋናው ነጥብ ይሄኛው ነው። በዚህ መሰረት እንግዲህ በአጠቃላይ በዚህ በሁለተኛ ዙር የሀገር አቀፍ የመከላከያ ክትባት ዘመቻ በጥቅሉ እስካሁን ድረስ 14 ሚሊዮን በላይ ክትባት መከተብ ተችሏል። ሁለተኛ ዙር የክትባት ዘመቻ አፋር ክልልን ስናይ 98.8 ከተሰራጨለት የኮቪድ ክትባት 98.8ቱን መከተብ ችሏል። ሲዳማ ክልልም በዛው መሰረት 96.8 ላይ ነው ያለው። ደቡብና ሀረሪ ክልሎችም 95% መከተብ ችሏል። አፈጻጸማቸውን ትንሽ አሁንም በዝቅተኛ ደረጃ ላይ ያሉት ስናይ ደግሞ አማራ ክልል 23.9% ላይ ነው። አዲስ አበባ 36.4 ላይ ነው። ድሬዳዋ 43.6 ላይ ነው ያለው። እንዲሁም ቤኒሻንጉልም እስከ 64 65% አካባቢ ላይ ነው ያሉት። እንግዲህ ይሄኛውን በተቀረው ጊዜ ውስጥ ይሄኛውን በተለይ ወደ ኋላ የቀሩ ክልሎች ትኩረት አድርጎ የተሰጣቸውን ክትባት፣ የተሰራጨውን ክትባት ጥቅም ላይ እንዲያውሉ በዚሁ አጋጣሚ ለማሳሰብ እንፈልጋለን።